ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን።
ይህ የነጻ ሚዲያ የዜናና የመረጃ ሰዓት ነው። ጤና ይስጥልን። ዘወትር በዚህ ሰዓት ከሀገራችንና ከመላው ዓለም የሰማናቸውን ለጆሯችሁ በሚመጥን መልኩ መርጠንና አሰናድተን ይዘን ተገኝተናል። ዛሬም በርካታ ዜናዎችን ይዘናል። አብራችሁ እንድትሆኑ በኢትዮጵያዊ ጨዋነት እየጠየቅን ወደ ያዝናቸው ወሬዎች አልፈናል። መልካም ቆይታ። በርካቶችን ያስደነገጠውና ያሳዘነው የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ እንደሚፈጸም ተገለጸ። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ መስከረም 19 ቀን 2015 ዓ.ም በ4 ኪሎ በሚገኘው ቅድስት ሥላሴ ካቴድራል እንደሚፈጸም ተነግሯል። ለዚህ የቀብር ስነ ስርዓት የተቋቋመው ኮሚቴ ቃል አቀባይና የቴሌቪዥን ፕሮግራም አዘጋጁ ሰይፉ ፋንታሁን ለአሜሪካ ድምፅ ሬዲዮ ወይም ቪኦኤ እንደገለጸው ከሆነ የድምፃዊው የቀብር ስነ ስርዓት የፊታችን ሐሙስ በቅድስት ሥላሴ ካቴድራል የሚፈጸም ይሆናል። ከቀብር ስነ ስርዓቱ አስቀድሞም የሽኝት ፕሮግራም እንደሚካሄድ የተገለጸ ሲሆን ይህም በተመለከተ ዝርዝሩን ኮሚቴው በቀጣይ እንደሚያሳውቅ ተጠቅሷል። ማዲንጎ አፈወርቅ ትላንት ማክሰኞ መስከረም 17 ቀን በዕለተ መስቀል ነበር ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ በመደወል ወደ ክሊኒክ እንደሄደና ለሚኩራ ክፍለ ከተማ በሚገኘው አንድ የግል ክሊኒክ የህመም ማስታገሻዎችንና ሌሎች መድኃኒቶችን ወስዶ እንደነበር የአዲስ አበባ ፖሊስ ኮሚሽን ያስታወቀ ሲሆን ማዲንጎ ከረፋዱ 3 ሰዓት አካባቢ ሕይወቱ ማለፉ ተገልጿል። የድምፃዊው አስከሬን ሕይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑን የገለጸው ፖሊስ በቀረበለት አቤቱታ መሰረት የድምፃዊውን ሞት መንስኤ ለማወቅ የአስከሬን ምርመራ ውጤቱን እየተጠባበቀ እንደሚገኝም አስታውቋል። ድምፃዊ ማዲንጎ አፈወርቅ አራተኛ አልበሙን ለአድማጮቹ ለማድረስ በመስራት ላይ እንደነበረም ለማወቅ ተችሏል። ኢትዮጵያ በሲቪል አቪዬሽን ደህንነት አጠባበቅ አፈጻጸሟ ተሸላሚ መሆኗ ተሰምቷል። ኢትዮጵያ በሲቪል አቪዬሽን ደህንነት አጠባበቅ ባሳየችው የላቀ አፈጻጸም ከዓለም አቀፉ የሲቪል አቪዬሽን ድርጅት ልዩ ሽልማትና እውቅናን አግኝታለች። በካናዳ ሞንትሪያል እየተካሄደ ባለው 41ኛው የዓለም አቀፉ የሲቪል አቪዬሽን ድርጅት ጉባኤ ኢትዮጵያ በሲቪል አቪዬሽን ሁለንተናዊ ደህንነት ቁጥጥር ኦዲት ፕሮግራም ወይም Universal Safety Oversight Audit Program ልዩ ሽልማትና እውቅና ተበርክቶላታል። ሽልማቱን የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ ደንጌ ቦሩ ከዓለም አቀፉ የሲቪል አቪዬሽን ድርጅት ካውንስል ፕሬዚዳንት ሳልቫቶሬ ስኪያቺታኖ እጅ ተረክበዋል። ኢትዮጵያ ልዩ ሽልማት የተበረከተላት ከአባል ሀገራት መካከል በዓለም አቀፍ የደህንነት ክትትል ኦዲት ፕሮግራም ላስመዘገበችው ውጤት መሆኑን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ አመላክቷል። የእውቅናና ሽልማቱ ዓለም በሲቪል አቪዬሽን መስክ ደህንነታቸውን በማረጋገጥ ረገድ ከፍተኛ ስኬት ላስመዘገቡ አባል ሀገራት የሚበረከት መሆኑም ተጠቅሷል። ከ193 አባል ሀገራት መካከል የላቀ አፈጻጸም ካስመዘገቡ አምስት ሀገራት መካከል አንዷ በመሆን ኢትዮጵያ በአየር ትራንስፖርት ቁጥጥር የላቀ አፈጻጸም ማስመዝገቧና የደህንነት ቁጥጥር ስርዓቶችን በውጤታማነት በመተግበሯ ዓለም አቀፉ የሲቪል አቪዬሽን ድርጅት ያስቀመጣቸውን ደረጃዎችና የሚመከሩ ልማዶችን መተግበር በመቻሏ እውቅና እንደተሰጣት ተገልጿል። ለዚህ እውቅና የሚያበቁ የብቃት መመዘኛዎች ተጨባጭና የዓለም አቀፉ የሲቪል አቪዬሽን ድርጅት በግልጽ ያስቀመጣቸውን የደህንነት መርሆችን ኢትዮጵያ መተግበሯ ለልዩ ሽልማቱ እንዳበቃት ተነግሯል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ተለያዩ የዓለም ሀገራት የሚያደርጋቸውን በረራዎች ደህንነት በመጠበቅና በማረጋገጥ ረገድ መልካም አፈጻጸም ያለው ተቋም ሲሆን አየር መንገዱ በዓለም አቀፍ ደረጃ ተመራጭ በመሆን በተለያዩ መስኮች እውቅና የተቸረው መሆኑም ይታወቃል። ቦሌ የተያዘው ኮኬን የተባለው አደንዛዥ እጽን የሚመለከት መረጃ ደርሶናል። 97 ኪሎ ግራም የሚመዝን ኮኬን የተባለ አደንዛዥ እጽ በአዲስ አበባ ኤርፖርት በቁጥጥር ስር መዋሉን ጉምሩክ ኮሚሽን አስታውቋል። መነሻዋን ከናይሮቢ ኬንያ፣ መዳረሻዋን ደግሞ አዲስ አበባ ያደረገች ግለሰብ 97.48 ኪሎ ግራም የሚመዝን ኮኬን በያዘቻቸው ሁለት ሻንጣዎች ይዛ ለማለፍ ስትሞክር በጉምሩክ ኮሚሽን ኤርፖርት ቅርንጫፍ በቁጥጥር ስር ውላለች። ተጠርጣሪዋ በትራንዚት መንገደኞችና ቀረጥና ታክስ የሚከፈልበትን ዕቃ ያልያዙ መንገደኞች የሚወጡበትን በዝቅተኛ የስጋት ደረጃ ወይም አረንጓዴ የጉምሩክ ማለፊያ መስመር green line በመጠቀም እያንዳንዳቸው 48.62 እና 48.86 ኪሎ ግራም ክብደት ያላቸውን ሁለት ሻንጣዎችን ለማሳለፍ ስትሞክር ተይዛለች ተብሏል።
በግምት ደረጃም 773 ሚሊዮን ብር ያወጣል ነው የተባለው የተያዘው የኮኬን እጽ። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ለይፋዊ የስራ ጉብኝት አዲስ አበባ መግባታቸው ተገልጿል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውን ኢዜአ በዘገባው አመላክቷል። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል አድርገውላቸዋል። ፕሬዝዳንት ሐሰን ሼክ ሞሐመድ በግንቦት 2014 ዓ.ም በተካሄደው የሶማሊያ ፕሬዝዳንታዊ ምርጫ አሸናፊ መሆናቸው ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደህና መጡ መልእክትም አስተላልፈውላቸዋል። በሰኔ ወር ላይ በተከናወነው የፕሬዝዳንቱ በዓለ ሲመት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው መልእክት ማስተላለፋቸው የሚታወስ ነው። ኢትዮጵያና ሶማሊያ ረጅም ዘመን ያስቆጠረ የትብብር ግንኙነትና ጠንካራ ወዳጅነት ያላቸው ሀገሮች መሆናቸው ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው በፕሬዝዳንት ሐሰን ሼክ መሐመድ ከሚመራው የሶማሊያ ፌዴራላዊ ሪፐብሊክ ልዑካን ቡድን ጋር የሁለትዮሽ ውይይት አድርገዋል። በተያያዘ ዜናም ሁለቱ መሪዎች በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነት ገልጸዋል። በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግ ትኩረት ሰጥተዋል። ፕሬዚዳንት ሐሰን ሼክ ሞሐመድ ኢትዮጵያ የተሻለች ሶማሊያን ለማስቻል ለተከፈለው መስዋዕትነት አድናቆታቸውን ገልጸው ሁለቱ ሀገራት የሚያጋጥሟቸውን የጋራ ችግሮች ለመፍታት የትብብር አስፈላጊነትን አመልክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ኢትዮጵያ ከአዲሱ የሶማሊያ ፌዴራላዊ ሪፐብሊክ አስተዳደር ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኑን አረጋግጠዋል። በተለይም ለኢኮኖሚ እድገት አጽንኦት ሰጥተዋል። ጠንካራና የተረጋጋች ሶማሊያ ለኢትዮጵያ ጥንካሬ የሚጠቅም መሆኑንም መግለጻቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። በተጨማሪም የሶማሊያው ፕሬዚዳንት ሐሰን ሼክ ሞሐመድ የኢንፎርሜሽን መረብ ደህንነት አስተዳደርን መጎብኘታቸው ተሰምቷል። በዕለቱ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ካሳ ለፕሬዚዳንቱና ልዑካቸው አቀባበል አድርገውላቸዋል። ዋና ዳይሬክተሩ የአስተዳደሩን የዲጂታል ኤግዚቢሽን እና የሳይበር talent ልማት ማዕከልን ለእንግዶቹ ማስጎብኘታቸውን ከኢንፎርሜሽን መረብ ደህንነት አስተዳደር ያገኘነው መረጃ ያመላክታል። ወደሚቀጥለው መረጃ አልፈናል። የኢሬቻ በዓል እሴቱን ጠብቆ በደመቀ መልኩ እንዲከበር ሰፊ ዝግጅት እየተደረገ መሆኑን የአዲስ አበባ ባህልና ቱሪዝም ቢሮ ገለጸ። የኢሬቻ በዓል እሴቱን ጠብቆ በደመቀ መልኩ እንዲከበር ሰፊ ዝግጅት እየተደረገ መሆኑን የአዲስ አበባ ባህልና ቱሪዝም ቢሮ ገልጿል። የቢሮ ኃላፊ ዶክተር ሂሩት ካሳው ለመገናኛ ብዙኃን በሰጡት መግለጫ እንዳሉት በዓሉ እሴቱን ጠብቆ በሰላምና በደመቀ ሁኔታ እንዲከበር የተለያዩ ዝግጅቶች እየተከናወኑ ነው። ዛሬ በሁሉም ክፍለ ከተሞች በሚገኙ ወረዳዎች የፓናል ውይይት መካሄዱን የገለጹት ዶክተር ሂሩት ለበዓሉ የሚያስፈልጉ አልባሳትን ጨምሮ የበዓሉን ግብዓቶች ማህበረሰቡ በቀላሉ እንዲያገኙ የሚያስችል ባዛር መከፈቱንም ተናግረዋል። በዓሉን ለማክበር ወደ ከተማዋ የሚገቡት እንግዶችን ለመቀበል በአምስቱም የከተማዋ መውጫ በሮች ዝግጅት መደረጉን የገለጹት ኃላፊዋ ይህም የሀገር ውስጥ ቱሪዝምን ለማስፋፋት ከፍተኛ አስተዋጽኦ እንዳለው ጠቁመዋል። የኢሬቻ በዓል ማህበረሰባዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳው ከፍተኛ መሆኑን ያነሱት ዶክተር ሂሩት የከተማዋ ነዋሪም በተለመደው የእንግዳ አቀባበል ባህላችን መሰረት የሰላም፣ የፍቅርና የአንድነት ተምሳሌት የሆነውን በዓል ማክበር ይገባልም ብለዋል። ኢሬቻ በዓለም የትምህርት፣ የሳይንስና የባህል ድርጅት የተመዘገበው የገዳ ስርዓት አካል መሆኑንም በመገንዘብ እሴቱን ጠብቆ በደመቀ ሁኔታ ይከበራልም ነው ያሉት። የዘንድሮ የኢሬቻ በዓል ኢሬቻ ለወንድማማችነትና ለሰላም በሚል መሪ ሀሳብ ይከበራልም ሲሉ ነው የገለጹት። የጃፓን መንግስት ለተንቀሳቃሽ የተሽከርካሪ ክሊኒክ ግዢ የሚውል 185 ሚሊዮን ብር ድጋፍ አደረገ ይለናል የሚቀጥለው መረጃችን። የጃፓን መንግስት በኢትዮጵያ በመንቀሳቀስ የተሽከርካሪ ላይ የሕክምና አገልግሎት ለሚሰጡ መኪኖች ግዢ የሚሆን የ3.5 ሚሊዮን ዶላር ወይም የ185 ሚሊዮን ብር ድጋፍ አደረገ። እየተንቀሳቀሱ የሕክምና አገልግሎት የሚሰጡት የተሽከርካሪ ክሊኒኮች ኤሌክትሮካርዲዮግራፍ፣ አልትራሳውንድ እና ሌሎች ዘመናዊ የሕክምና መገልገያዎች መሳሪያዎችም የተገጠሙላቸው መሆናቸው ታውቋል። ይህ ድጋፍ በዋናነት በአፋር፣ በሶማሌ፣ በቤኒሻንጉል ጉሙዝ፣ በጋምቤላና በደቡብ ምዕራብ ኢትዮጵያ ክልሎች አርብቶ አደር አካባቢዎች ከጤና ተቋማት ርቀው የሚገኙ ሴቶችን ይበልጥ ተጠቃሚ እንደሚያደርጉም ተገልጿል። የእርዳታ ስምምነቱን በኢትዮጵያ መንግስት በኩል የገንዘብ ሚኒስትር ዴኤታ ወይዘሮ ሰመሪታ ሰዋሰውና በጃፓን መንግስት በኩል ደግሞ በኢትዮጵያ የጃፓን አምባሳደር ሚሲስ ኢቶ ታካኮ መፈረማቸውን ከገንዘብ ሚኒስቴር ያገኘነው መረጃ ያመላክታል።
የሴካፋ ከ17 ዓመት በታች የእግር ኳስ የሚሳተፉ አገራት አዲስ አበባ እየገቡ ነው ይለናል የሚቀጥለው መረጃችን። በኢትዮጵያ አስተናጋጅነት በሚካሄደው የምስራቅና መካከለኛው አፍሪካ የእግር ኳስ ማህበራት ምክር ቤት ሴካፋ ከ17 ዓመት በታች የእግር ኳስ የሚሳተፉ ሀገራት አዲስ አበባ መግባት ጀምረዋል። ውድድሩ ከመስከረም 21 ቀን 2015 ዓ.ም ጀምሮ በአበበ ቢቂላ ስቴዲየም የሚካሄድ ሲሆን በሁለት ምድብ ኢትዮጵያን ጨምሮ 10 አገራት ይሳተፋሉም ተብሏል። በውድድሩ ላይ ከሚሳተፉት ሀገራት መካከል የቡሩንዲ፣ የደቡብ ሱዳንና ሶማሊያ ከ17 ዓመት ብሔራዊ ቡድኖች ትናንት ማምሻውን አዲስ አበባ መግባታቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በሴካፋ የእግር ኳስ ውድድር በምድብ አንድ በአሰልጣኝ ታዲዮስ ተክሉ የሚመራው ብሔራዊ ቡድን ከታንዛኒያ፣ ኤርትራ፣ ሶማሌና ደቡብ ሱዳን ጋር ተደልድሏል። ዩጋንዳ፣ ሩዋንዳ፣ ጅቡቲ፣ ሱዳንና ቡሩንዲ በምድብ ሁለት የተደለደሉ አገራት መሆናቸውንም ተመላክቷል። ሆኖም ከተሳታፊ ሀገራት መካከል ኤርትራና ሩዋንዳ ከበጀት ጋር በተያያዘ ችግር ምክንያት ከውድድሩ ራሳቸውን ማግለላቸውን ፌዴሬሽኑን ጠቅሶ ኢዜአ ዘግቧል። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ለውድድሩ 23 ተጫዋቾችን በመያዝ ከጳጉሜ 2014 ዓ.ም አንስቶ ሀያት በሚገኘው የካፍ የልህቀት ማዕከል ልምምዱን እያደረገ ነው። የሴካፋ ውድድር እስከ ጥቅምት 9 ቀን 2015 ዓ.ም የሚካሄድ ሲሆን በውድድሩ አንደኛና ሁለተኛ የሚወጡት ብሔራዊ ቡድኖች የሴካፋ ዞንን ወክለው በጥር ወር 2015 በአልጄሪያ ለሚካሄደው የአፍሪካ ከ17 ዓመት በታች የእግር ኳስ ሻምፒዮና ይሳተፋሉም ተብሏል። የአልጄሪያ የውጭ ጉዳይ ሚኒስትር ጥያቄ ይለናል የሚቀጥለው መረጃ። የአልጄሪያ የውጭ ጉዳይ ሚኒስትር ራማታን ላማምራ ፍልስጤም የተባበሩት መንግስታት ድርጅት ሙሉ አባል እንድትሆን ጥያቄ አቀረቡ። ለማምራ ጥያቄውን ያቀረቡት በኒውዮርክ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረጉት ንግግር እንደሆነ ሚድል ኢስት ሞኒተር ጽፏል። የአልጄሪያው የውጭ ጉዳይ ሚኒስትር አገሬ የፍልስጤማውያንን ጥያቄ ዋነኛ አጀንዳዋ አድርጋ ታየዋለችም ብለዋል። አልጄሪያ በእጅጉ ለፍልስጤማውያን ከሚቆረቆሩ የአረብ አገሮች አንዷ እንደሆነች ይነገርላታል። በቅርቡም በፍልስጤማውያን የፋታህ ንቅናቄና በሐማስ መካከል ያለውን ልዩነት ለማጥበብ አቀራርባ ለማነጋገር ቀጠሮ መያዟን ዘገባዎች አስታውሰዋል። አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸው ተሰምቷል። በሩሲያ ቁጥጥር ስር የሚገኙት አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸው ተገለጸ ይለናል መረጃችን። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝበ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ ተካሂዷል። ህዝበ ውሳኔው የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክና ዶኔትስክ ሪፐብሊኮች ያካተተ ነበር። ህዝበ ውሳኔው መጠናቀቁን ተከትሎ የሞስኮ ደጋፊ ባለስልጣናት በትናንትናው ዕለት ድምፅ መስጠት ሂደት መጠናቀቁን አስመልክቶ መግለጫ ሰጥተዋል። በዚህም ሉሃንስክና ዶኔትስክ ሪፐብሊኮች ህዝበ ውሳኔ በተካሄደባቸው አራቱም አካባቢዎች የሚገኙ ዩክሬናውያን ሩሲያን ለመቀላቀል ድምፅ መስጠታቸውን አስታውቀዋል። የህዝበ ውሳኔው ድምፅ አሰጣጥ መጠናቀቁን ተከትሎ በተካሄደው ቆጠራም 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን ባለስልጣናቱ ገልጸዋል። ሞስኮ በዩክሬን ግዛቶች ላይ የምታካሂደውን ህዝበ ውሳኔ በዩክሬንና ምዕራባውያን ዘንድ ከፍተኛ ተቃውሞ እንደገጠመው የሚታወቅ ነው። የኪየቭ ባለስልጣናት ህዝበ ውሳኔው ህጋዊነት እንደሌለውና ተቀባይነት እንደማያገኝ ሲገልጹ መቆየታቸው ይታወቃል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ምርጫውን የይስሙላ ድምፅ ሲሉ፣ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ደግሞ አሳፋሪ ነው ሲሉም ገልጸውታል። አሜሪካ በበኩሏ ህዝበ ውሳኔው የሉዓላዊነትና የግዛት አንድነት መርሆችን የሚጥስ ነው ብለዋለች። መረጃውን ያጋራን አል ዐይን ነው። አሜሪካ 12 ንጹሐንን መግደሏን አመነች ይለናል የሚቀጥለው መረጃችን። የአሜሪካ ጦር በአፍጋኒስታን በወሰደው ጥቃት 12 ንጹሐንን እንደገደለ ፔንታጎን አረጋግጧል። ጥቃቱ የተፈጸመው ባለፈው የፈረንጆቹ ዓመት በ2021 የአሜሪካ ጦር ከአፍጋኒስታን ሊወጣ ሲል ነው ተብሏል። በጥቃቱም ከተገደሉት ንጹሐን መካከል ሰባቱ ሕጻናት መሆናቸውንም የአሜሪካ መንግስት አስታውቋል። ፔንታጎን በበኩሉ ለዜጎቹ ህልፈት ህይወት ኃላፊነት እወስዳለሁም ሲል ተደምጧል። ከቅርብ ጊዜያት ወዲህ የአሜሪካ ጦር በተለያዩ አገራት በሚወስደው ጥቃት በርካታ ንጹሐን እየሞቱ ስለመሆናቸው ሪፖርቶች ያመለክታሉ። ጦሩ ከአፍጋኒስታን በተጨማሪም በሶሪያ በወሰደው ጥቃት ከ20 በላይ ንጹሐን መግደሉን ሲጂቲኤን ዘግቧል። የአሜሪካው መከላከያ ሚኒስቴር ሊዮይድ ኦስቲን ጦራቸው እርምጃ ሲወስድ ንጹሐንን ታሳቢ እንዲያደርግ ማሳሰባቸውን ዘገባው አስታውሷል።
የሳውዲ አረቢያ ንጉሥ ሰልማን ቢን አብዱላዚዝ ልጃቸው ልዑል አልጋወራሽ መሐመድ ቢን ሰልማን ጠቅላይ ሚኒስትር አድርገው መሾማቸውን አስታውቀዋል ሲሉ ዘገባዎች አመልክተዋል። ንጉሥ ሰልማን ቢን አብዱላዚዝ ባካሄዱት የካቢኔ ሹምሽር ሁለተኛ ልጃቸው ልዑል ካሊድ የመከላከያ ሚኒስትር አድርገው መሾማቸውንም ሮይተርስ ዘግቧል። ንጉሱ ሌላኛው ልጃቸው ልዑል አብዱላዚዝ ቢን ሳልማንን ደግሞ የኢነርጂ ሚኒስትር አድርገው መሾማቸውን ባወጡት ንጉሳዊ አዋጅ አስታውቀዋል። የውጭ ጉዳይ ሚኒስትር ልዑል ፋይሰል አልሳውዲ፣ የፋይናንስ ሚኒስትር ሞሐመድ አልጀዳን እና የኢንቨስትመንት ሚኒስቴር ካሊድ አልፋሊህ በያዙት ኃላፊነት መቀጠላቸውን ንጉሳዊ አዋጁ አመላክቷል። ሳውዲን እንደቀየሩ የሚነገርላቸው ልዑል አልጋወራሽ መሐመድ ቢን ሳልማን ከመከላከያ ሚኒስትር ወደ ጠቅላይ ሚኒስትርነት የተሸጋገሩ ሲሆን፣ ግዙፏ የነዳጅ ላኪ የሆነችው የሳውዲ አረቢያ መሪነት በቀዳሚነት የሚነሱ ናቸው። የአዲሱ የልዑል አልጋወራሽ መሐመድ ቢን ሳልማን የጠቅላይ ሚኒስትርነት ሚና ንጉሱ ከቀድሞ ተልእኮ ጋር የሚሄድ ሲሆን፣ በውጭ ጉብኝቶች ሀገሪቱን በመወከል መጓዝና በግዛቱ የሚስተናገዱ የመሪዎች ጉባኤዎችን በሊቀመንበርነት መምራትን ያካትታል። የመከላከያ ሚኒስትር ሆነው የተሾሙት የልዑል አልጋወራሽ መሐመድ ቢን ሳልማን ታናሽ ወንድም ልዑል ካሊድ ከዚህ ቀደም የመከላከያ ሚኒስትር ዴኤታ በመሆን ያገለግሉ ነበር። የሳውዲ ንጉሥ ሰልማን ቢን አብዱላዚዝ የሚገኙባቸውን የካቢኔ ስብሰባዎች አሁንም በመምራት እንደሚቀጥሉ የንጉሳውያን አዋጅ አመላክቷል። የ86 ዓመቱ ንጉሥ ሳልማን ለ2 ዓመት ከግማሽ ያክል ልዑል አልጋወራሽ ሆነው ከቆዩ በኋላ የሳውዲ ንጉሥ በመሆን በፈረንጆቹ 2015 በትረ ስልጣኑን መቆጣጠራቸው ይታወሳል። ንጉሥ ሰልማን ቢን አብዱላዚዝ ካለፉት 2 ዓመታት ወዲህ በተለያዩ የጤና እክሎች በተደጋጋሚ ሆስፒታል ገብተው እንደነበርም አይዘነጋም። ኦማን ለአረብ ኤሜሬትስ ፕሬዝዳንት መሐመድ ቢን ዛይድ የሀገሪቱን ከፍተኛ ኒሻን ማበርከቷ ተገለጸ። የአረብ ኤሜሬትስ ፕሬዝዳንት መሐመድ ቢን ዛይድ ከትናንት ጀምሮ በኦማን ይፋዊ የስራ ጉብኝት እያደረጉ ነው። በጉብኝቱ ወቅትም የአረብ ኤሜሬትስ ፕሬዝዳንት መሐመድ ቢን ዛይድ ከኦማን ሱልጣን ሃይታም ቢን ታሪቅ ጋር በሁለትዮሽ ጉዳይ ላይ መምከራቸውም ተነግሯል። በዚህም በሁለቱ ሀገራት መካከል ያለውን ጥብቅ ግንኙነት ያወሱት መሪዎቹ ወደፊት የአረብ ኤሜሬትስና የኦማን ሕዝብን ተጠቃሚ በሚያደርጉ ጉዳዮች ላይ በጋራ ለመስራት ተስማምተዋል። በተጨማሪም ፕሬዚዳንት መሐመድ ቢን ዛይድ እና የኦማን ሱልጣን ሃይታም ቢን ታሪክ በቀጠናዊና ዓለም አቀፋዊ ጉዳዮች ላይ መክረዋልም ነው የተባለው። የአረብ ኤሜሬትስ ፕሬዚዳንት መሐመድ ቢን ዛይድ ከኦማን ሱልጣን ሃይታም ቢን ታሪክ እጅ የሀገሪቱን ከፍተኛ የኒሻን ሽልማት ተቀብለዋል። ፕሬዚዳንት መሐመድ ቢን ዛይድ የሁለቱ ሀገራት ግንኙነት እንዲጠናከር ላበረከቱት አስተዋጽኦ ነው አል ሰይድ የተባለውን የኦማን ከፍተኛ የኒሻን ሽልማት የተበረከተላቸው። የአረብ ኤሜሬትስ ፕሬዚዳንት መሐመድ ቢን ዛይድ ለኦማን ሱልጣን ሃይታም ቢን ታሪክ የሀገሪቱን ከፍተኛ የኒሻን ሜዳሊያም አበርክተዋል። ዓለም ወደ ዓለም አቀፋዊ ውድቀት እየተንደረደረች ነው ይለናል የዓለም ንግድ ድርጅት። የዓለም ንግድ ድርጅት ዋና ዳይሬክተር ንጎዚ ኦኮንጆ ኢዌላ ዓለም ወደ ዓለም አቀፋዊ ውድቀት እየተንደረደረ ነው ሲሉ አስጠነቀቁ። በዩክሬን ያለው የሩሲያ ጦርነት፣ የአየር ንብረት ቀውስ፣ የምግብ ዋጋና የኢነርጂ ድንጋጤና የኮቪድ-19 ወረርሽኝ መዘዝ ለዓለም የኢኮኖሚ ውድቀት ሁኔታዎችን እየፈጠሩ ናቸው ያሉት ዋና ዳይሬክተሯ እድገትን ለማነቃቃት ስር ነቀል ፖሊሲዎች ተግባራዊ መደረግ አለባቸው ሲሉም ጥሪ አቅርበዋል በማለት አላይን አስነብቧል።
እስካሁን ስትከታተሉት የነበረው ከነፃ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።